ስለ አዲስ አበባ ከተማ ዋንጫ ፍጻሜና የተለያዩ ጉዳዮች ዙሪያ ማብራሪያ እንዲሰጡን የአዲስ አበባ እግር ኳስ ፌዴሬሽን ፕሬዚዳንት የሆኑትን አቶ ደረጀ አረጋን የቀጥታ የስልክ መስመራችን ላይ ጋብዘናቸዋል። እሳቸው ጋር ቆይታ እናድርግ። ሄሎ፣ ጤና ይስጥልኝ። በቅድሚያ በቀጥታ የስልክ መስመራችን ላይ ስለተገኙ እጅግ አድርገን እናመሰግናለን። ከትላንትና የአዲስ አበባ ከተማ ዋንጫ ፍጻሜ ጋር በተገናኘ እንግዲህ በተለይ አጠቃላይ ውድድሩ እንዴት ነበር በሚለው እንጀምር።
አጠቃላይ ውድድሩ ያው በታቀደለት መንገድ የሄደ በጣም ስኬታማ የሆነ 16 Cup ነው ያከናወነው።
ካለፈው ዓመት ጋር ሲነጻጸር እንዴት አያችሁት? በምን መልኩስ የተሻለ ነበር የሚለውን እስቲ ሰፋ ያለ ማብራሪያ ይስጡን።
ከባለፈው ዓመት ጋር ስናነጻጽረው 15ኛው City Cup ትንሽ ቀዝቀዝ ያለ ነበር በተለያዩ ምክንያቶች። ሀገራዊ ምክንያቱም ነበረ ሲያቀዛቃዥ ሆኖ የከረመው። ከዛም ባለፈ በፌዴሬሽን አመራር ላይ በነበረም የሀሳብ ልዩነት ትንሽ በተጠበቀ ያህል ይሄድ አልነበረም። 16ኛው City Cup ን ከ15ኛው City Cup አንጻር ስናየው እጅግ በጣም ስኬታማ የነበረ የከተማችን አንድነት መገለጫ ይሆናል ብለን በእቅድ ይዘነው በተነሳ ነው መንገድ በትክክልም የከተማችን ክለቦች የከተማችን ስፖርት አፍቃሪያንን አንድነት የተንጸባረቀበት መጠነ ሰፊ ስኬት የተመዘገበብን ነው። ከዛም ማለፍ ስንል በውድድር ፉክክርም በውድድር ጥራትም የተሻለ የሆነና ጠንካራ የሚባል City Cup ያለፈበት ሁኔታ ነው ያለው።
10 ጨዋታዎች ተደርገዋል እና በእነዚህ 10 ጨዋታዎች ላይ ከተመልካች ያገኛችሁት ገቢ ምን ይመስላል?
ምናልባት እንደ መነሻ ያህል በ16ኛው City Cup ቀደም ብለን በተለያየ ሚዲያ እንደገለጽነው በጋዜጣዊ መግለጫችን ላይ ትልቅ target አድርገን የተነሳ ነው። እንደ ፌዴሬሽን ብዙ ገንዘብ መሰብሰብ ሳይሆን ፌዴሬሽኑ ያሉትን ትልልቅ ኃላፊነቶች መወጣት ላይ ነው። ከኃላፊነቶቹ አንዱ የከተማችን እግር ኳስ ክለቦች በተለያዩ ውድድር ላይ ሲሳተፉ በደል ይደርስባቸው ነበር። ያንንም protect የሚያደርገን ፌዴሬሽን የለም የሚል ተደጋጋሚ ነገር ነበረና አንድ ሆኖ እሱን ጉልበት የመፍጠርና ከተማው ትልቅ የእግር ኳስ ተቆርቋሪ የሆነ ፌዴሬሽን እንዳለው ማሳየት ነው። ከዚህ አንጻር ትልቅ ነው። ከገቢ አንጻር ግን መጠነኛ መደበኛ አድርገን ገቢው ላይ concentrate አድርገን ባንነሳ ከአምና ከነበረው የተሻለ እኛም በጠበቅነው ላይ እንደታየው ውድድሩ ስቴዲየሞች ሞልተው የተካሄዱበትና ስኬታማ የሆነ ገንዘብም የተገኘበት ሁኔታ ነው በእቅድ አንጻር።
አቶ ደረጀ ቀደም ብለው የጠቀሱት አንደኛው ዓላማችን የከተማችንን ክለቦች አንድ አድርጎ የሚቀጥል ለዛም ደግሞ የሚጠይቅ አመራር እንዳላቸው ማሳያ ነው የሚል ሀሳብ እያነሱ ነበረ። ነገር ግን ደግሞ የከተማውን ክለቦች የሚለያይ የሚመስል ውሳኔ ሰሞኑን እንደነበር እናስታውሳለን። ለኢትዮጵያ ቡናና ለቅዱስ ጊዮርጊስ ክለቦች ያን 10 10 ሚሊዮን ብር ድጋፍ ተደርጎ ነበረ። በዛም እነ መከላከያ እና ኢትዮ ኤሌክትሪክ ቅሬታ ነበራቸው። ይሄ ከሀሳባቸው ጋር የሚጋጭ አይሆንም?
ከሀሳባችን ጋር የሚጋጭ አይሆንም። ከሀሳባችን ጋር የማይጋጭበትም ዋነኛ ምክንያት ክለቦች አንደኛ የራሳቸው አደረጃጀት አላቸው። ያም ሆኖ የፋይናንስ ድጋፍ ማግኘት የለባቸውም እያልኩ አይደለም። የፋይናንስ ድጋፍ ያገኛሉ። ግን የአንድነት መገለጫ ስንል በሚቆጠር ሳንቲም ብቻ ሳይሆን በአስተሳሰብ በጋራ በመቆም እንዳለን ተቋማዊ አደረጃጀት ይሄ የራሳችንን የሆነ ነገር ጠንካራና ደካማ ጎን በመለየት በጠንካራ ናችን ላይ ደግሞ አብረን ከመስራት አንጻር ነው እና ሲለይ የነበረው ብዙም ከዓላማችን አንጻር የሚቃረኑ ክለቦች ግን አንተ እንዳልከው መቻልም በወቅቱ ያቀረበው ቅሬታ ነበረ። ወዲያው ነው የተፈታው። ቅሬታው በመነጋገር የተፈታበት አግባብ ነው ያለው እና አንዳንዴ አንድ የምትቆጠር ነገር ላይ ወይም አንድ ጉዳይ ላይ ብቻ focus በማድረግ የልዩነት ምንጭ እንደሆነ ባይታሰብም መልካም ነው የሚል እምነት አለኝ። በዚህ ልክ ብትረዳውና ብታይልን ጥሩ ነው።
አዎ፣ ማድረጋችን እንደ አዎንታዊ ነገር ከቆጠርነው አለማድረጋችን ደግሞ በአሉታዊነት መነሳቱ አይቀርም በሚል ነው። ሁልጊዜም የአዲስ አበባ ከተሞች እንዲጠናከሩ ፌዴሬሽኑ የራሱን ጥረት እንደሚያደርግ እናውቃለን። ግን የክለቦቹም ጥያቄ የእግር ኳስ ቤተሰቡም ጥያቄ ስለሆነ ነው ይሄንን ያነሳነው። አቶ ደረጀ፣ ከተሳታፊ ክለቦች አንጻር ብዙ ጊዜ በአዲስ አበባ ከተማ ክለቦች ብቻ እንዳይታጠር ቁጥራቸውን የመጨመር ሀሳብ ይኖራል ወይ? ዘንድሮ እንደው የአዲስ አበባ ከተማ ዋንጫ በየዓመቱ ሲደረግ even ፕሪሚየር ሊጉ በፕሪሚየር ሊግ አክሲዮን ማህበርነት ከመዋቀሩ ዲኤስቲቪ ከመምጣቱ በፊት ልምድ መውሰድ ይኖርበታል ከአዲስ አበባ ከተማ ዋንጫ የሚባልለት አይነት ነበረ። በተለይ ከሰዓት አጠቃቀማችሁ ጋር በተገናኘ እዚህኛው ላይ የመጀመሪያ ቀን ራሱ ወደ 1 ሰዓት አካባቢ ጠብቀናል። በጣም ዘግይታችሁ ነበረ። ይሄ አንደኛው ወደ ኋላ መንሸራተታችሁን የሚያሳይ አይደለም? ምክንያቶቹስ ምንድን ነበሩ?
ምናልባት ከውድድር ሰዓት ብቻ ሳይሆን ከብዙ ነገር ጋር በተያያዘ City Cup ኡ ቀደም ባሉት ዓመታት እንዳልከው የብዙ ውድድሮች መሪ የሆነና ተሞክሮም የሚያወርስ ነበር። ግን በሀገራዊ ጉዳዩም በተለያየ ምክንያት አስተውላችሁት ከሆነ 2013 ያልተከናወነበት ሁኔታ አለ። 2014 ሲከናወንም ሀገርም በከፍተኛ ጫና የተላቀቀችበት ባለመሆኑ ዝቅ ብሎ የተጀመረ ውድድር ነበር እና 2015 ላይ የእነሱ ጠባሳዎች በ16ኛው City Cup የተንጸባረቁበት ውስን አጋጣሚ አለ። ከሰዓት ጋር በተያያዘ መዘግየቱ የነበረው በ misinformation ነው፣ information gap ኦች ነበሩ የመጀመሪያ ጨዋታና ሁለተኛ ጨዋታ ላይ። ያንንም ወስደን በፍጥነት ያረምንበት ሁኔታ ነው ያለው። ግን እንደ ፌዴሬሽን እንደ ትልቅ ክፍተት ወይም እንደ ትልቅ ችግር ያላየንበት አግባብ አለ። አስገዳጅ ሁኔታ ስለነበረ በጣም ደግሞ ይበልጥ አስቸግሮ የነበረው ካየህ ከጸጥታ አካላት ጋር በተያያዘ ሊሰሩ የሚገቡ የጸጥታ ስራዎች ስለነበሩ ነው የመጀመሪያ ጨዋታ ላይ late የሆነው እና ከፌዴሬሽኑም ውሳኔ የሚሰጥበት ጉዳይ አይደለም። ከፌዴሬሽኑም ቁጥጥር ውጭ የሆነ የመዘግየት ምክንያት እንደሆነ ሚዲያችሁም ሌሎች ሚዲያዎችም እና የስፖርት ቤተሰቡም እንዲረዳን በዚህ አጋጣሚ መግለጽ እንወዳለን።
ከስፖንሰር ጋር በተገናኘ የዘንድሮ እንቅስቃሴያችሁ ምን ይመስል ነበር?
ጥሩ ነው ተብሎ የሚገለጽ ነው። ምናልባት አዲስ አበባ ከተማ እና እግር ኳሱ እንዳለው ጉልበት 100% ስኬታማ ነው ወይም ያገኘነው ነገር ያረካል ብቻ ተብሎ ድምዳሜ መስጠት ቢከብድም ካሉን የስራ እቅዶች አንጻር ከነበሩት City Cup ኦች ግን ያላነሰና የተሻለ የ sponsorship ገቢ የተገኘበት ጥሩ ስራ የተሰራበት City Cup ሆኖ ነው ያለው።
ከእግር ኳስ ፌዴሬሽኑ ጋር በተገናኘ በአብዛኛው እንግዲህ ከሲቲ ካፕ ጋር በተገናኘ ነው እንቅስቃሴዎቹ የሚታዩትና በሌሎች ወይም ደግሞ የአዲስ አበባ እግር ኳስ ፌዴሬሽን በሌሎች ጉዳዮች ላይ አመቱን የማንመለከትበት ምክንያት ምንድን ነው?
ላለፉት ነው ማውራት የምንችለው። ለምን ወደፊት ዋነኛ ተግባራችን City Cup ብቻ ሆኖ በተለመደው አመታት ሂደት የምንገደብበት ምንም አይነት ምክንያት የለም። ይህንንም በጠቅላላ ጉባኤያችን እና ከዛም በኋላ እኔም ስራ አስፈጻሚዎቼም በሚዲያ ባደረግናቸው የተለያዩ ፕሮግራሞች ላይ City Cup የአዲሱ አመራር መነሻ እንጂ የፌዴሬሽን ዋነኛ ተግባርም አይደለም። ከዚህ በፊት በነበሩ አመታትም በግልጽ የሚነሳ ነው። City Cup ላይ አዲስ አበባ እግር ኳስ ፌዴሬሽን መኖሩ ይታወሳል፣ ይደምቃል። ከዛ በኋላ ግን ለ10 ወራት ወይም ለ11 ወራት ተቀዛቅዞ የሚኖርበት አግባብ ነው የነበረው። ይሄ ከዚህ አመትና ከዚህ አመት በኋላ የማይደገም መሆኑን አስረግጠን መግለጽ እንፈልጋለን። ቀደም ብሎ የተያዙ የውስጥ ውድድሮች አሉ፣ ወደ 7 የሚሆኑ በደመቀ ሁኔታ ደረጃቸውን በጠበቀ ሁኔታ የሚሄዱበትን ሂደት ፈጥረናል ብለን እናምናለን። የልማት ስራዎቻችንም ከነበሩት አመታት በተሻለ ደምቆ የሚከናወንበት ጊዜ ሆኖ የሚያልፍ በመሆኑ እስካሁን ፌዴሬሽኑ ሲጓዝ በነበረባት አመታት City Cup ኡ ላይ ደምቆ ከዛ በኋላ መጥፋቱን የምንቀበለው ቢሆንም፣ ትክክለኛ ሂስ ቢሆንም፣ ከዚህ በኋላ ግን እንደዚህ አይነት ተመሳሳይ ተግባሮች የማይኖሩበት ፌዴሬሽኑም የትልቅ ከተማ ፌዴሬሽን እንደመሆኑ ለድፍን ዓመት የደመቀ እንቅስቃሴ እያደረገ የሚሄድበት እቅድ የተዘረጋ መሆኑን ለማሳወቅ እወዳለሁ።
የአዲስ አበባ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ደረጀ አረጋ የቀጥታ የስልክ መስመራችን ላይ ተገኝተው ስለ ሲቲ ካፑ ስለሰጡ ማብራሪያ እጅግ አድርገን እናመሰግናለን።